ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ እንኳን ለሊቀ መላእክት ለቅዱስ ሚካኤል ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በአንድነት በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላቆየን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። ውድና የተከበራችሁ ውድ የብናልፍ አርት ቤተሰቦች፣ ዛሬ ይዤላችሁ የቀረብኩት የአንድ እንስት እህታችን የሕይወት ታሪክ ማለትም ከንስሐ አባቷ ጋር ያደረገችው ጥያቄና መልስ ነበረ። እሱን ወደ እናንተ ይዤላችሁ ቀርባለሁ። ትማሩበታላችሁ፣ ራሳችሁን ታዩበታላችሁ ብዬ ያሰብኩትን ነው ይዤላችሁ የመጣሁ። በጥሞና ተከታተሉኝ ዘንድ የአክብሮት ግብዣ ነው። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ተለያየን እኮ አባ። እውነትም ተለያይተናል። አንዲት ወደ ንስሐ አባቷ ለመጀመሪያ ጊዜ የቀረበች ተንሳሒት ሴት ወደ ንስሐ አባቷ ቀርባ ንስሐ ተቀብላ ትሄዳለች። የንስሐ አባቷም በጣም አስተዋይ ስለነበሩ ራሳቸውን እንደ ኃጢአተኛ እያሳዩ ትህትናን ሊያስተምሯት ፈለጉ። ልጅቷ ግን ትንሽ መጾም መጸለይ ስትጀምር በቃ ራዕይና ሕልም የማየት ምኞት ስለነበራት የሆነ ቅዠት ባጠቃት ቁጥር ሰው እየፈለገች አንዳንዴም ወደ ንስሐ አባቷ እየመጣች እሳቸውም ይሄ ቅዠት ነው፣ ይሄ እንዲህ ሊሆን ይችላል፣ አንቺ ግን ከዚህ አይነት ሀሳብ ውጪ እያሉ ይመክሯታል። አንድ ቀን ግን ለየት ያለ ህልም አይታ ህልሙንም በቁሙ ፈታችውና በደስታ ተውጣ እየተፍለቀለቀች ወደ ንስሐ አባቷ ጎምለል ጎምለል እያለች መጣች። ትላንት ገና ከሩቅ ዝቅ ብላ ጉልበት ለመሳም የምትጣደፍና እጅም የምትነሳ ሽቁጥቁጥ ሴት ያ ሁሉ ትህትናዋ ጠፍቶ እንደ ንጉሥ ባለሟል ከንስሐ አባቷ ፊት እንደ ጅብራን ተገትራ ቀረች። የንስሐ አባቷም ምነው ዛሬ ምን ተገኘ ልጄ ብለው ጠየቋት። እሷም እየሳቀችና እየተጀነነች አባ በቃ ተለያየን እኮ አለቻቸው። ካህኑም በመደነቅ ምነው ልጄ ምን ተፈጠረ ይላሉ። ልጅቷም ስትመልስ በቃ አሁንማ ተለያየን፣ ተረራቅን፣ በቃ ምን ያልተፈጠረ ነገር አለ ትላለች። ምንድን ነው እሱ ልጄ አሏት። ይኸውልዎት አባ ዛሬ ያየሁት ራእይ ሌላ ነው። ቤተ ክርስቲያን ውስጥ ለበዓለ ንግስ የመጣ ሕዝብ ተሰብስቦ እርስዎ ማጥንት ይዘው ከፊት እየመሩኝ ካህናቱ እኔን ከበው አጅበውኝ መጎናጸፊያ ለብሼ ታቦት ተሸክሜ ሰው ሁሉ እልል እያለልኝ ቤተ ክርስቲያን ስዞር አደርኩ። በቃ አባታችን ተለያየን እኮ እንደ ቀልድ የተጀመረ ንስሐና ጸሎቴ እዚህ አደረሰኝ ብላ መለሰች። ካህኑም ትክዝ ብለው አዎ ልጄ እውነትም ተለያይተናል፣ ግን ያሳዝናል አሏት። እንዴት ምኑ ነው የሚያሳዝነው? እንዴ ታቦት ነው እኮ የተሸከምኩት። ይኸውልሽ ልጄ አንቺ በካህናቱ ታጅበሽ ቤተ ክርስቲያኑን መዞርሽና ታቦት መሸከምሽም አንቺ ሞተሽ ቤተ ክርስቲያኑን እየዞርሽ ነው። እኔ ደግሞ ማጥንት እያጠንኩ ግንዘት እየደገምኩልሽ ነው። እልል የሚለው ሕዝብ ደግሞ ልቅሶ ላይ የተገኙ ወዳጅ ዘመዶች ናቸው ብለው ቢመልሱላት ከመደንገጧ የተነሳ እንዲያውም አባ ሕልም መተርጎም ይችላሉ ወይስ አይችሉም የሚለውን ለማረጋገጥ እንጂ ምንም አላየሁም አለች አሉ። እናም ይህች ሴት በአካለ ታቦት የሚሸከሙ ካህናት እያሉ ገና ባልተረጋገጠና ፍቺው ባልታወቀ ቅዠት በሕልም ታቦት ተሸክሜያለሁ ብላ የተኩራራችው ገና ላልተረጋገጠ ሕልም ራሷን ከፍ አደረገች። ብዙዎቻችንም የዚህ ተጠቂዎች ነን። ስላስቀደስን ከቀዳሾች እኩል መሐሌት ስለቆምን፣ መሪጌቶችን ለመብለጥ ስለዘመርን፣ ድጓ ያወቅን፣ በስመ አብ ስላልን ትርጓሜ ያጠናቀቅን፣ ተንስኡ ስላልን የቅዳሴ መምህር የሆን እየመሰለን በሊቃውንቱና በእኛ መካከል ያለው አጥር ከመፍረስ አልፎ እነርሱን የበለጥን እስኪመስለን ድረስ ትዕቢታችን ቅጡን ያጣብን ብዙዎች ነን። ሙሉ ሕይወታቸውን ለቤተ ክርስቲያን የሰጡ አገልጋዮችን አንድ ሁለት ቀን በትሩፋት ስላስተማረን፣ ስለተማርን፣ ስለቀደስን የስብከታችንም የንግግራችንም ማጣፈጫ እነሱን ማንኳሰስ እኛን ማሞገስ የሆነብን ሰዎች አለን። በዚህ ዘመን የቤተ ክርስቲያን አባቶችና አገልጋዮች ላይ ያነጣጠረ ነቀፋትና ትችት የበዛ ሆኖ እንዲህ እንደዚች ሴት ወደ ፈጣሪ ወደ መንፈሳዊ አገልግሎት ቀረብ ባለ ቁጥር ራሳችንን እንደ ንጹሕ እነሱን እንደ በደለኛ ማየት አባዜ ስለተጠናወተን ነው። አምላክ የትህትና ልብን ለሁላችንም ያድለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።